ዛሬ ስለ ሀይሚ ቡራ ፍጼ የሰማሁትን አንድ ሚስጥር ይዤላችሁ መጥቻለሁ። በመጀመሪያ ግን ሀይሚ ከዚህ በፊት አንድ ሳምንት ሙሉ ቡራን prank ስታረግ፣ በአንድ prank ስድስት ቪዲዮ ስትሰራ በጣም ብዙዎቻችሁ ሀይሚዬ ታይቶ የማይታወቅ record ሰባበረች፣ ቡራ ደግሞ በርታ፣ ብድርህ መመለስ አለብህ፣ ከሀይሚ ተሽለህ መገኘት አለብህ፣ አንተ ደግሞ ስምንት ቪዲዮ ስራ ብላችሁ በተናገረበት አንደበታችሁ ወይንም በጻፋችሁበት እጃችሁ አሁን ደግሞ ተከርብታችሁ ቡራ ተግባር ላይ ዜሮ ነው፣ ወሬ ብቻ ነው። ከዚህ በፊት ሴት አያልቅስባችሁ፣ ሴትን አትጉዱ፣ አትግፉ ሲል ነበር። ዛሬ ግን ሀይምዬ መንገድ ላይ እያለቀሰች ከፍቷት ትቷት ሄደ። ልቧን ሰባበራት። ድሮም ወንዶች ሲባሉ እንደዚህ ናቸው። ሀይምዬ ትኩረትሽን ትምህርትሽ ላይ አርጊ እያላችሁ እያሽቃበጣችሁ ትገኛላችሁ። እኔ ግን የገረመኝ የእናንተ ማሽቃበጥ ብቻ ሳይሆን የኔ አይን ማሽቃበጥ ሁላ ነው ያስገረመኝ። ምክንያቱም ሀይምዬ ቡራን ምን አርጌ ነው እንደዚህ ልቤን የሰባበረው? ምን አርጌ ነው እንደዚህ የሚቀጣኝ እያለች ነበር። ልክ እንደዛ ብላ ስታለቅስ እኔ ከሷ እኩል ነው ያለቀስኩትኝና ከዚህ በፊት ካስታወሳችሁ ሀይሚ አንድ ሳምንት ሙሉ ቡራን prank ስታደርገው በሰዓቱ ታሞ ሁላ ነስር ራሱ ነስሮት ነበር። በዛን ሰዓት ቡራ ምን አርጎሽ ነው ሀይሚ እንደዛ እስከሚሆን አንድ ሳምንት ሙሉ ምንም ሳትነግሪው prank ያደረግሽው ምን አርጎሽ ነው? እና እኔ ዛሬ ማለት የምፈልገው እንደዚሁም ደግሞ ፍፄ ወደ ቡታጅራ ብዙዎቻችሁ ተመልሷል፣ ተጣልተዋል፣ ከቡራ ጋራ ተኳርፈዋልና ስለዚህ ወደ ቡታጅራ ተመልሰዋል። ብዙዎች ደግሞ prank አይደለም እያላችሁ ነው። እኔ ግን እውነታውን ዛሬ እነግራችኋለሁ፣ ትክክለኛውን የሰማሁትም ማለት ነው። በመጀመሪያ ደረጃ እኔ ቡራ ትክክል አይደለም ብዬ ያሰብኩበት መንገድ ምንድን ነው? ሀይሚን ያወራበት መንገድ ትክክል አይደለም። በጣም careless ሆኖ ምንም እንዳልተፈጠረ፣ ምንም እንኳን ሀይሚዬን ለማናደድ prank ለማድረግ ቢሞክርም ግን ያነጋገሩ ሁኔታ በጣም ያሳስባል። ለምን ሀይሚ እንደዛ እያለች ልቤን ሰባበርኸው፣ ምን አደረግኩ፣ ለካ ወንዶች አትታመኑም፣ እኔ እናንተ ግንኙነት ምን ድረስ ነው፣ ለስራ ብቻ ነው ወይ እያለች ስትጠይቀው ማለት መልሱን የሰጠበት መንገድ በጣም ያበሳጫል። እውነቴን ነው የምነግራችሁ። ለምን እዚህ ጋር ቢያንስ እንኳን ከዚህ በፊት አስፈቅዷል። በነገራችን ላይ ብሩኬ እዚህ ጋር ብሩኬ መስደብ፣ ዝቅ ከፍ ማድረግ፣ ማንቋሸሽ፣ እሱ ወሬ ብቻ ነው፣ ተግባር ላይ ዜሮ ነው፣ በጣም ብዙ ነገር ያላችሁ ሰዎች አላችሁ። እኔ ይሄን ነገር ብትቆጠቡ እውነት እስኪ እስከ መጨረሻው ጠብቁ። ዛሬ ቪዲዮ ይለቀቃል ወይ ዛሬ ያበቃለት ይሆናል ወይ ነገ ያበቃለት ይሆናል እና ሀይሚ አንድ ሳምንት ሙሉ እንደዛ ብሩኬን prank ስታደርገው ብዙዎች ሰድበዋታል፣ ብዙዎች ዘቅዝቀዋታል፣ በጣም ብዙዎች ብዙ ነገር ብለዋታል። ግን እኔ በሰዓቱ ቢያንስ ተረጋጉ፣ አንዳንዴ መጨረሻውን አይታችሁ መናገር ደስ ይላል። ማለት መጨረሻውን ሳታዩ ዝም ብላችሁ መሀል ላይ መሳደብ፣ መዘቅዘቅ ምን ይሉታል? አይታችሁ ሀሳብ አስተያየት ካላችሁ በጨዋ መንገድ ሀሳብና አስተያየታችሁን ስጡ። ምክርም ካላችሁ ምክር ምከሩ እንጂ መሳደብን፣ መዘቅዘቅን እንደገና ደግሞ የአንድ ሰውን ማንነት እሱ በሌለበት መንገድ አድርጎ ማንቋሸሽ፣ ዝቅ ከፍ ማድረግ፣ ስለዛ ሰው ጥሩ ያልሆነ ነገር መናገር ይሄ fair አይደለም። ለእናንተም ቢሆን ጥሩ አይደለም። ማለት እናንተ የምጽፉትን አይተን ነው እኛ የእናንተን አእምሮ መለካት የምንችለውና አሁንም ቢሆን ብሩኬ መሳደብ አትችሉም። ብሩኬ ጥፋተኛ ነው ወይ ካላችሁ ጥፋተኛ አይደለም። ጥፋተኛ ደግሞ የሆነ ሆኖ ካገኛችሁት ምን ላይ ነው? ያነጋገሩ ሁኔታ ነው። በቃ አነጋገሩ careless ሆኖ ነበር ማለት ቀስ ብሎ መናገር ይችል ነበር። በቃ ፍፄ ከነገረሽ እንደዚህ ነው እንደዚህ ነው ብሎ ማብራራት እየቻለ ግን በቃ ከሴት ጋር ነኝ፣ አዎ ምን ችግር አለው፣ ማንም እንደሚሆነው ነው እኔ የሚሆንኩትኝ፣ ሰው አልገደልኩም ምናምን አለ አይደል? በጣም careless ሆኖ ነበር። ሀይሚ ደግሞ በጣም ልቧ ተሰብሯል፣ ተጎድታ ነበር። እሷም ተናግራለች፣ ልቤን ሰባብረኸዋል፣ ከዚህ በኋላ እኔ private የሆነ ህይወት የለኝም፣ ሁሉንም ነገር ለአንተ ነው ማጋራ፣ አንተ ግን አልነገርከኝም። ለምን እስከ ዛሬ ፍፄ ባይነግረኝ ኖሮ እስካሁን አልሰማም ነበሩ እያለች ብዙ ጥያቄዎች አእምሮዋ ላይ ተፈጥረዋል። ይሄ ብቻ አይደለም፣ ሰውን እንዳታመን ተስፋ የመቁረጥ እንደዚሁም ደግሞ እንዴት ነው አንገቷን የመድፋት ሁኔታ። የእኔ ልዕልት መቼም አንገትሽን አትደፊም ሀይምዬ በመጀመሪያ ደረጃ። ሌላው ደግሞ ብዙዎቻችሁ የምትሳደቡና ያልሆነ ነገር የምትናገሩ ሰዎች ተቆጠቡ፣ መጨረሻውን ለማየት ሞክሩ። ሀይምዬንም አንድ ሳምንት ሙሉ እንደዛ ስትሰድቧት ስትሰድቧት መጨረሻውን ስትሰሙ ተመልሳችኋል፣ ተጸጽታችሁ ይቅርታ ያላችሁ ሰዎች አላችሁ። ግን ዝም ብላችሁም ደግሞ በዛው የቀጠላችሁም ሰዎች አላችሁ። ለእናንተ ልቦና ይስጣችሁ። አሁን ደግሞ እያያለሁት ብዙ ሴቶችና ብዙ ወንዶች በቃ ቡራ ከተዋት ሀይሚ የኔ ናት፣ እንደገና ደግሞ ቡራ የኔ ነው እያላችሁ ቪዲዮ የምትሰሩ እኔ እኮ በጣም የምትገርሙኝ የምር ታስቁኛላችሁ ሁላ፣ የምር ነው የምላችሁ የምታስቁኝ። እና ክፍተት ሲፈጠር ሮጣችሁ ለመግባት ሮጣችሁ ክፍተቱን ለማስፋት የምትሞክሩ ሰዎች ግን ጤነኛ ናችሁ እንዴ? ጤናችሁ እውነት ያሳስበኛል። በጣም ነው የሚያሳስበኝ እና እንግዲህ ብዙዎች ፍፄ ወደ ቡታጅራ ተመልሷል፣ ቡታጅራ ሄዷል፣ ከቡራ ጋር ተጣልቷል እያላችሁ የምታወሩ ሰዎች ፍፄ ወደ ቡታጅራ አልተመለሰም። በሚገርማችሁ ሁኔታ ፍፄ ያለው ከቡራ ቤት ነው፣ ከቡራ ጋር ነው ያለው ማለት ነው። እና እዚህ ጋር ብዙዎችን ግራ ያጋባቸው እንዴት ነው ቡራና ፍፄ ተጣልተዋል፣ እንዴት ነው prank የሚሆነው፣ እንዴት ነው ሀይሚን prank እያደረጋት ያለው ላላችሁ እያስመሰሉ ነው እንጂ ቡራና ፍፄ አልተጣሉም። መቼም ደግሞ አይጣሉም። ሲጀመር እንግዲህ ደብረ ዘይት ላይ የተጠነሰሰ ጥንስስ የተሴረ ሴራ ነው። ብሩኬ ከደብረ ዘይት ጀምሮ ነው። ለምን አይታችሁ ከሆነ ፍፄ ሀይሚን አፈቅራታለሁ ምናምን ብሎ prank አርጓ፣ ከዛ ደግሞ ሲገናኙ ልክ ቡራ ሀይሚን እዘኝ ምናምን እያላት ባለበት part ላይ ፍፄ እንደከፋው አስመስሎ ማለት ነው ቀረብ አድርጎታል። ካሜራው ራሱ ፍፄን ቀረብ ያደረገው ምንድን ነው ጥንስሱ ከዛ እንዲጀምር ስለፈለጉ ነው። እና ፍፄን ቀረብ አድርጎ አሳይቷል። ልክ እነሱ ሀይሚና ቡራ እየቀበጡ ምናምን ባሉበት ሰዓት ላይ ፍፄ ፊቱን አዙሯል፣ ፊቱን ኮስተር አድርጓል። ከዛ የተጀመረ ጥንስስ ነው አዲስ አበባ መጥቶ እየተጠመቀ ያለው። ቤተሰቦችና የምታለቅሱ የምታዝኑ ተረጋጉ፣ አታልቅሱ። ሀይሚ ደግሞ ቡራ እስከሚታመም ነስር እስከሚነስረው ድረስ ነው prank ያደረገችው። ስለዚህ እኔ የሀይሚ ማልቀስ መከፋት እኔ አስከፍቶኛል። እውነቴን ነው የምነግራችሁ፣ አልዋሻችሁም። አልቅሻለሁ ሁላ የኔ አይን ራሱ አሽቃብጧል፣ ልክ እንደ commenter ኦች ማለት ነው። እና ሲያስቀብጥ ሀይሚዬ ስታለቅስ ምን አርጎኝ ነው ምን በድየው ነው ስትል የኔ አይን ራሱ ከሷ እኩል አሽቃብጦ አልቅሷል። አሽቃባጭ ግን ደግሞ እውነታውን ስነግራችሁ ብሩኬና ፍፄ prank እያደረጓት ነው። ከዚህ በፊት ቡራ አስፈቅዷል። እኔ ሀይሚዬም prank አረጋታለሁ፣ ምንም ነገር ቢፈጠር ምንም ነገር ብትሉኝ አልሰማችሁም፣ የኔንም የቤተሰቦቼንም ጭምር እበቀላታለሁ ብሎ ከዚህ በፊት አስፈቅዷል፣ ተናግሯል። አሁን ቡራን የምትሰድቡ ከፍ ዝቅ የምታረጉ ለራሳችሁ ክብር ስትሉ የሰውን ክብር አትንኩ። አለቀ። እና እኔ በቡራ ያስከፋኝ ምንድን ነው በህይወት ሴት አለች ማለት እኮ አይደለም። ሲጀመር ነፂ ጋር አይታችሁ ከሆነ እኮ ቡራ እኔ ድንግል ነኝ ብሏል። እናንተ ድንግል ከሆነ የምን ሴት ነው የምትሉት? እንታይ ሲቀጥል እኔ ቡራ የተናገረበት ነገር ነው ማለት ሀይሚዬን ያናገረበት መንገድ ነው ትንሽ ሊያስከፋ የሚችለው። ሲጀመር ለስለስ ብሎ ቆንጆ ይሆናላ እስር ድረስ የሚገባ prank ማድረግ ቡራ አይችልበትም። ሀይሚ በጣም smart ምስጥ ታውቃላችሁ። እንደዛም prank ማድረግ የምትችል ሀይሚ ናትኝ። የቡራ ንግግርም ሁኔታ ያው ስለማይችልበት ነው እንደዛ ተናግሮ ትቶ ሄደው። ሀይሚዬ ማናደድ ማብሸቅ ስለሆነ የ prank ኡ idea እንደዛ የተናገረበት መንገድ ያው ሀይሚ ከበሸቀች ከተናደደች የሚለው ነገር ነው። ታያላችሁ ዛሬ ወይንም ደግሞ ነገ የሚያልቅ ይሆናል። ግን እናንተ ከዚህ በፊት አልረሳውም 8 ቪዲዮ ስራ ብላችሁታል። ሀይሚ record ሰብራ ላይ በ6 ቪዲዮ አንድ ሳምንት ሙሉ በአንድ prank፣ አንተ ደግሞ ከእሷ ተሽለህ ተገኝተህ 8 ቪዲዮ ስራ ብላችሁታል። እንኳን 8 ገና 3 ቪዲዮ ሳይሰራ እናንተ ስድቡ ስድብ እንዳይመስላችሁ እናንተ ድንጋይ ቢሆን እውነት ብሩኬን ፈላልጦ ነው የሚጥለው። ስለዚህ አትሳደቡ። ልጆቹ እየሰሩ ነው፣ ይስሩበት። ሀይሚ ስለከፋት ከፍቶኛል፣ ግን ደግሞ ያው በቀሉ ከዚህ በፊት የሰራችው ስራ ተመልሶ እየተሰጣት ነው እና ክፍያ ነው በሚለው ቤተሰቦች የምወዳችሁ ሰላማችሁ ይብዛ እያልኩ።